ባለፉት 5 ዓመታት እንደ ኢትዮጵያ የውጭ ጫና የደረሰበት ሀገር የለም እስከሚያስብል ድረስ አንዴ በታላቁ የኢትዮጵያ ህዳሴ ግድብ፣ በሌላ ጉዳይ ደግሞ በአሸባሪው ህወሓት ምክንያት በርካታ ጫናዎችን አስተናግዳለች። አንዳንድ ምዕራባውያን ሀገራት ተቋማትና ሚዲያዎቻቸው በተለይ አሸባሪውን ህወሓት በመደገፍ በምርጫ የተመረጠ መንግስት ቢሆንላቸው ከስልጣን ለማውረድ፣ ካልሆነም እንደፈለጉ የሚያዙት ስርዓት ለመመስረት ያለሙ ጫናዎችን በማድረግ ላይ ይገኛሉ። እነዚህ ጫናዎች ታዲያ ከማስጠንቀቂያና ከመግለጫዎችም ያለፉ ናቸው። ከዚህ በፊት ለኢትዮጵያ ይሰጡ የነበሩ የገንዘብ እርዳታዎችና ብድሮች እንዲቋረጡ ተደርገዋል። የተለያዩ የኢኮኖሚና ማህበራዊ ማዕቀቦችንም በመጣል ኃላፊነት የጎደለውን ተግባር በመፈጸም በግልጽ የሽብር ቡድኑን እየደገፉ፣ በሌላ መልኩ ደግሞ የኢትዮጵያ መንግስትን ለማንበርከክ ብርቱ ጥረት በማድረግ ላይ ናቸው።
ሲገዟቸው ለነበሩት ሀገሮች የፖለቲካ አጀንዳ አስፈጻሚ እንዲሆኑ ይፈለጋል። ኢትዮጵያ ግን ይህንን ነገር ኢትዮጵያ ውስጥ አይሰራም። ምክንያቱም አንደኛ ኢትዮጵያ በቅኝ ግዛት የተገዛች ሀገር አይደለችም። የሀገሯ ሉዓላዊነትና የሕዝቦቿ አንድነት ውስጥ በህዝቧ በተመረጠው መንግስት exercise እንዲደረግ ስለሚፈለግ ነው።
ጥቂት የምዕራባውያን ሀገራት ይህን ኢፍትሐዊ ተግባር ይፈጽሙ እንጂ በሚዲያ ተቋሞቻቸው አማካኝነት ሌሎች ሀገራትና ተቋማትም ተመሳሳይ እርምጃዎችን በኢትዮጵያ ላይ እንዲወስዱ ለማድረግ ያልሄዱት ርቀት የለም። አንዳንድ ምዕራባውያን ሀገራትና ተቋማት እነዚህን ሁሉ ጫናዎች በኢትዮጵያ ላይ ቢያደርጉም ኢትዮጵያውያን ግን በእነዚህ ፈተናዎች ውስጥ አልፈው እንደ ብረት እየጠነከሩ ሀገራቸውን ከውጭ ጫና ለመመከት ከመቼውም ጊዜ በላይ እየተባበሩና በአንድነት የቆሙበት ወቅት ሆኗል። ከሀገር ውስጥ የሕዝብ ዲፕሎማሲ ጀምሮ እስከ ዓለም አቀፍ ድረስ ለሀገራቸው ዘብ በመሆን ሁሌም ኢትዮጵያውያን ከተባበሩ ታሪክ መስራት እንደሚችሉ ለዓለም ያስመሰከሩበትን በዲፕሎማሲው መስክ ጠንካራ ስራ እየሰሩ ነው። በጫናዎችና በማዕቀቦች የኢትዮጵያን እጅ ለመጠምዘዝ ያደረጉት ጥረት ያልተሳካላቸው አንዳንድ ምዕራባውያን ሀገራት ተቋማትና ሚዲያዎቻቸው በቅርቡ ደግሞ በአዲስ መንገድ ብቅ ብለዋል። በሰሜኑ ጦርነት ተከስተዋል በተባሉ የሰብአዊ መብት ጥሰቶችን ሰበብ በማድረግ የዓለም አቀፍ ሰብአዊ መብቶች የኤክስፐርቶች ኮሚሽን ያወጣው የምርመራ ውጤቶችን ምክንያት በማድረግ ጫና የማድረግ አድማሳቸውን እያሰፉ ኢትዮጵያን ለማንበርከክ ጥረታቸውን ቀጥለዋል። በመሆኑም ኢትዮጵያውያን ይበልጥ በመተባበር እነዚህን ጫናዎች መመከት እንደሚገባም ተጠይቋል።
ምንም እንኳ ልዩነቶች ቢኖሩ እነኚህ ልዩነቶች ለጊዜው ረገብ ማለት አለባቸው። ተፎካካሪ ፓርቲዎች የሚወክሉትን ማህበረሰብ ማንቃት አለባቸው። ዲያስፖራው በጣም ይህንን ጸረ ኢትዮጵያ እንቅስቃሴ በተለያዩ ዓለም አቀፍ መድረኮች ላይ መግለጽ አለበት።
እነዚህን ኢፍትሐዊ ጫናዎች በመመከት ረገድ እውነታውን ለዓለም አቀፍ ማህበረሰብ በማሳወቅና የሽብር ቡድኑን ሴራዎች በማጋለጥ የተጀመሩ የዲፕሎማሲ ስራዎች በሀገር ውስጥም በውጭ ሀገራት ባሉ ኢትዮጵያውያን ተጠናክረው ሊቀጥሉ ይገባል።
በዚህ ጉዳይ ላይ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን አቶ ተስፋዬ ባይሳ ናቸው። አቶ ተስፋዬ ባይሳ በውጭ ጉዳይ ኢንስቲትዩት የዓለም አቀፍ ድርጅቶች ጉዳይ ተመራማሪ ናቸው። አቶ ተስፋዬ እንኳን ደህና መጡ። በመጀመሪያ ለጊዜው አመሰግናለሁ። እንግዲህ እንደሚያውቁት የሰሜኑን ጦርነት ተከትሎ የሽብር ቡድኑን ፕሮፓጋንዳ መሰረት ያደረገ ዘመቻ በኢትዮጵያ ላይ የመክፈትና ተጽዕኖ ለማሳረፍ የሚደረጉ ሙከራዎች አሉ። ሰሞኑንም የዓለም አቀፍ የሰብአዊ መብቶች ኤክስፐርቶች ኮሚሽን ያወጣውን ሪፖርት ማንሳት ይቻላል እና እነዚህ ጉዳዮች መነሻቸው ምንድን ነው ብሎ መናገር ይቻላል?
እንግዲህ የ Western በአጠቃላይ ወይም ደግሞ ምዕራባውያን የምንለው የአንድን አገር ውስጥ ጣልቃ ለመግባት የሚያደርጉበት በነኚህ የዓለም አቀፍ ተቋማት ወይም ደግሞ በ UN እና በ UN specialized agency ዎች በኩል ነው። ይሄ ጣልቃ ገብነት እንግዲህ ለምንድን ነው? የኢትዮጵያን መንግስት የእጅ ለመጠምዘዝ በሚፈልጉት መንገድ፣ የኢትዮጵያ መንግስት እነሱ በሚሉት መንገድ እንዲሄድላችሁ ከመፈለግ እነኚህ ትልልቅ የ UN ኤጀንሲዎች ትልቅ መጠቀሚያ ሆኖ የተለያዩ አገራት ላይም ከዚህ በፊት ታይተዋል። ስለዚህ ያም ሌሎች አገሮች ላይ የታዩ ኢትዮጵያ ላይም የታየ ነው ማለት ይቻላል። So በአጠቃላይ ምንድነው purpose ኡ?
የኢትዮጵያን national interest የሚጥል፣ violate የሚያደርግ እና የነሱ ፍላጎት ኢትዮጵያ ላይ እንዲሆን ለማድረግ እንደ መሳሪያ የሚጠቀሙበት ተቋም ነው እነኚህ ተቋማት።
ጥሩ። ይህ ከሆነ ዘንዳ እንግዲህ ይሄንን አሁን እርሱ ያነሱትንም ያለውን ተጨባጭ ሁኔታ ከግንዛቤ በማስገባት ከኢትዮጵያ ጎን የሚቆሙ ወዳጅ ሀገራት አሉና እነዚህን ሀገራት በዲፕሎማሲው መስክ በማግባባቱ ረገድና የሚፈለገው ውጤት ኢትዮጵያን በማይጎዳ መልኩ እንዲሄድ ለማድረግ ምን አይነት ስራዎች ይጠበቃሉ ይላሉ እንደ አንድ የዓለም አቀፍ ድርጅቶች ጉዳይ ተመራማሪነቱ?
እንግዲህ foreign intervention ን በኢትዮጵያ ዛሬ አይደለም የተጀመረው። በእርግጥ በታሪክ በድሮ ዘመን ጀምሮ በና ፖርቹጋል፣ Ottoman Turkish ማየት እንችላለን። እነዛ ኢትዮጵያ ላይ ጫና ሲያደርጉ ነበር። በዘመናዊ ኢትዮጵያም በ imperial ዘመንም በደርግ ዘመንም ትልቅ ጫናዎች፣ የውጭ ጫናዎች ነበሩ። የውጭ ጣልቃ ገቦች በተለይ በደርግ ዘመን ከፍተኛ ነበረ። እንግዲህ አሁንም ያ ከድሮ ጀምሮ እስካሁን የውጭ ጫና ወይም የ foreign intervention ከኢትዮጵያ ጋር አብሮ የመጣ ጉዳይ ነው። ግን አሁን ያለበት ሁኔታ በጣም በመጨመር ጉዳዩ more ኢትዮጵያን national security ን አደጋ ላይ በሚጥል፣ የኢትዮጵያ sovereignty ን አደጋ ላይ በሚጥል እና የኢትዮጵያ ግዛት አንድነትን አደጋ ላይ የሚጥል ደረጃ ላይ ነው ደረሰ። ይሄንን ለመቀልበስ ምንድን ነው ማድረግ ያለብን ወይም ኢትዮጵያ መንግስት ምንድን ነው እያደረገ ያለው የሚለውን ትልቁ የዲፕሎማሲ ስራ ነው። እንግዲህ እንደ አጋጣሚ ሆኖ አሁን ያለው የዓለም ስርዓቱን ስናይ በተለይ እነኚህ ዓለም አቀፍ ድርጅቶች UN እና specialized agency ዎች በራሳቸው ጊዜ crisis ውስጥ ነው ያሉት። Multilateralism crisis ውስጥ ነው የገባ በራሱ ጊዜ። So ትልቁ የኢትዮጵያ ላይ foreign intervention የሚመጣው ከነዚህ ተቋማት ነው።
የውጭ ጫናው።
አዎ፣ ከ UN እና UN specialized agency ዎች ነው። So እነኚህ ተቋማት በራሳቸው እየተዳከሙ ነው። ለምሳሌ በ UN Security Council ላይ ካየን የራሻ እና የቻይና ቡድን በአንድ በኩል፣ የአሜሪካና የ Western በሌላ፣ የነሱ መሀል የሚደረገው ፍጥጫ system ኡን በራሱ እያጠፋ እያበላሸ stuck እንዲያደርግ እያደረገ ነው። So ይሄ በእርግጥ በ currently ኢትዮጵያ ላይ እነኚህ ትልቅ ተጽዕኖ ቢያደርጉም በራሱ ጊዜ ግን እየወደቀ ነው ያለው። በሱ ፋንታ ምናልባት regionalization በየአካባቢው በየቀጠናው የተለያዩ ተቋማት እያደጉ ነው። ለምሳሌ አፍሪካ ላይ በአፍሪካ አገራት የአፍሪካ ዩኒየን ትልቅ እያደገ እየሰፋ አባላት እየጨመረ በኢኮኖሚ፣ በ security፣ በ military ም እየተጠናከረ ነው ያለው። ኢጋድም አውሮፓ ላይ የአውሮፓ ህብረት እየተጠናከረ ነው። ኤዥያ ላይ የራሳቸው ተቋም ለምሳሌ Shanghai Cooperation Organization የሚባል እሱም እየተጠናከረ ነው። So multilateralism እነኚህ ተቋማት በራሳቸው እየተዳከሙ፣ እነዚህ አገር አቀፍ የሚባሉት ወይም ዓለም አቀፍ የሚባሉት እየተዳከሙ በ regionalization እየተተኩ ነው ያሉ። So በዚህ ውስጥ ኢትዮጵያ ምንድነው ማድረግ ያለባት? አፍሪካ ህብረትን ማጠናከር፣ እነኚህ የ Western influence ንም የዓለም አቀፍ ድርጅቶች ተጽዕኖ counter ለማድረግ አፍሪካ ህብረትን መጠቀም፣ አፍሪካ ህብረትን ማጠናከር፣ ኢጋድን ማጠናከርና ኢጋድን መጠቀም፣ እንደዚሁም የተለያዩ የአፍሪካ ህብረት ተቋማት እንደ Africa Continental Free Trade Area የሚባለው እነሱን ማጠናከርና እነሱን በመጠቀም የውጭ ጫናን በተለይ በእነኚህ ተቋማት የሚመጡብንን challenge መቀልበስ ወይም መቀነስ ይቻላል at least። ሌላው በዲፕሎማሲ ዘርፍ ምንድነው መሰራት ያለበት? የውጭ ዲያስፖራዎች ኢትዮጵያ ውስጥ እንግዲህ የኢትዮጵያ ዲያስፖራ በውጭ ከ3 ሚሊዮን በላይ ዲያስፖራዎች አሉ። So እነኚህ ትልቅ ሚና ነው የሚጫወቱት፣ በሚኖሩበት ሀገር ትልቅ impact ማሳደር የሚችሉ አቅም አላቸው። ስለዚህ የዲያስፖራን አቅም በተለይ በሚኖሩበት አካባቢ ላይ ተጽዕኖ እንዲያደርጉ በኢትዮጵያ በኩል actually እየተሰራ ነው። ይህንን ከዲያስፖራ ጋር አብሮ መስራት፣ እሱን አጠናክሮ መሄድ ያስፈልጋል። ሌላ በዲፕሎማሲ ዘርፍ መደረግ ያለበት የውስጥ vulnerability ን መቀነስ ነው።
ማለት?
ይሄ ማለት አገር ውስጥ ያለው ተጋላጭነትን፣ ለምሳሌ በኢኮኖሚ Just ደሃ እና በውጭ ብድርና እርዳታ የሚኖር አገር ከተጽዕኖ ውጭ just መቋቋም አይችልም። So ብድር ምንድን ነው ይዞ የሚመጣ? በሌላ ጫናን ይዞ ይመጣል። የውጭ ጣልቃ ገብነትንም ይዞ ይመጣል።
ዝም ብሎ ስለማይሰጥ።
Exactly፣ ዝም ብሎ ስለማይሰጥ ስትበደር እንግዲህ ይጠበቅብሃል። አበዳሪውም የሚፈልግ ነገር አለ እና so በእርግጥ ኢትዮጵያ ውስጥ የተደረጉ ጉዳዮች አሉ። ለምሳሌ በምግብ ራስን መቻል፣ ቢያንስ ኢትዮጵያ ሕዝብ በምግብ ራሱን ከቻለ፣ ከውጭ እርዳታ ነፃ ከወጣ at least ይሄ አንዱ ትልቁ መንገድ ነው። ይሄም እንግዲህ በስንዴ ምርት እያየን ነው። ምናልባት በዚህ ዓመት ወይም በሚቀጥለው ዓመት ኢትዮጵያ ራሷን በስንዴ በምግብ ራሷን የምትችልበት ሁኔታ ውስጥ ነው ያለንና አንዱ ይሄ የውጭ ጣልቃ ገብነትን የምንቀንስበት መንገድ ነው። ሌላ vulnerability የምንለው ወይም በ military ነው። የአገሪቷ military መደራጀትና ከዚህ አሁንም ያለው ቁመና በጣም ጥሩ ነው፣ አስተማማኝ ነው። ግን ከዚህ በላይ ምክንያቱም የኢትዮጵያ military ደካማ ሆኖ ከታየ የውጭ እነ ሱዳንን አይተናል። ከዚህ በፊት የሶማሊያ ወረራን አይተናል። ኢትዮጵያ ደካማ ሆኖ ከታየች ይሄም ለውጭ ጣልቃ ገብነት በር የሚከፍት ነው። ሌላ የአገር ውስጥ ያለው ስምምነቶችን national unity ማጠናከር፣ ስምምነቶችን በተለይ ፖለቲካ ፓርቲዎች መሀል division ኖች አሉ። ያንን
ልዩነቱ እንዳለ ሆኖ
ልዩነቱን በሰለጠነ መንገድ በ national dialogue በኩል በተለይ ዘንድሮ አሁን የታሰበ ያለው እሱ ነው። በዛ መንገድ ድርድሮች እንዲካሄዱ ማድረግ፣ አገር ውስጥ ያለው በአጠቃላይ አንድነትን በመፍጠር የውጭ ጣልቃ ገብነትን መቀነስ ይቻላል። ሌላ ምናልባት የምሁራን ሚናም ትልቅ ነው። አገር ውስጥ ያሉ፣ ውጭ ሀገር ያሉ የምሁራን ኢትዮጵያ ላይ የሚደረጉ ትርክቶች፣ negative ትርክቶች፣ ለምሳሌ ግብጽ ስለ ኢትዮጵያ የሚጽፉ negative ትርክቶችን ይህንን መቀልበስ የሚችሉት ምሁራኖች ናቸው፣ ዩኒቨርሲቲዎች ናቸው። ዩኒቨርሲቲ ውስጥ ያሉ የ academic community፣ think tank ኦች፣ የተለያዩ ምርምር ተቋማት የኢትዮጵያ ላይ የሚደረገው የ negative ትርክትን counter የማድረግ በ publication ሊሆን ይችላል፣ ምናልባት በ international conference ን በማዘጋጀት ሊሆን ይችላል። So ያለን ምሁራንን እነሱን በመጠቀም የኢትዮጵያን ገጽታ ለመገንባት ኢትዮጵያ ላይ የሚደረጉ የ negative ትርክቶችን መቀልበስ ይቻላል። So በምሁራኖቻችንን መጠቀም።
ይህ እንዳለ ሆኖ አቶ ተስፋዬ፣ እንግዲህ በዚህ በቀረበው ሪፖርት ላይ የዚህ ኤክስፐርቶች ኮሚሽን ላይ በተባበሩት መንግስታት ጄኔቫ የሚገኙት ልዩ መልእክተኛና አምባሳደሩ የተናገሩት አለ። የቀረበውን ጽሁፍ የመቀልበስና ወደ እውነታው መሬት ላይ ያለውን ተጨባጭ ሁኔታ የኢትዮጵያን ሀቅ የማስረዳቱን ጉዳይ ላይ እንገፋበታለን ብለዋል። በዚህ ላይ እርስዎ ምን ሀሳብ ይሰነዝራሉ?
እንግዲህ የነበረው ሪፖርት በእርግጥ ሪፖርት ለማለት just ጥናት ማለት ከባድ ነው። Simply ኮሚቴው የራሱን ሀሳብ ጽፎ ነው ምናልባት ያቀረበ ብዬ ነው የማስበው ነው። ምክንያቱም አንደኛ እንደዚህ አይነት ዓለም አቀፍ ጥናቶች ሲደረጉ የራሳቸው ስታንዳርዶች አላቸው እና እነዛ ዓለም አቀፍ ስታንዳርዱን አልጠበቀም። ለምሳሌ አንዱን scope ኡን ስናይ የኮሚቴው mandate ሰሜን አካባቢ ላይ ነበረ ትኩረቱ። ግን ቡድኑ ሲያጠና የነበረው የተለያየ ክልል ስለ ኦሮሚያ ያነሳል፣ ስለ ሌላ ክልል ያነሳል። ከተሰጠው mandate ውጪ ወጥቶ ሪፖርት ሲሰሩ ነበረ።
ለእነሱ በሚመች መልኩ።
በእነሱ በሚመች መልኩ ማለት ነው። ሌላ significance ኡንም ስናይ ምንድን ነው አስፈላጊነቱ? ኢትዮጵያ መንግስት ባለን የ justice system ወይም የፍትህ ተቋማት በህግ ማስከበር ዘመቻ ውስጥ መብት ጥሰቶች ነበሩ ብሎ ኢትዮጵያ መንግስት አምኖ እነዛን መብት የጣሱ ግለሰቦችን ተጠያቂ እንዲኖራቸው አድርጎ በወታደራዊ ፍርድ ቤትም በ regular court ም ጉዳዩ ከዚህ በፊት ታይቷል። በሱት በተጨማሪ የተባበሩት መንግስታት ሰብአዊ መብት ኮሚሽን ጉዳዩን እንደገና ማጥናት ፈለገና okay ተብሎ ኢትዮጵያ መንግስት ፈቃደኛ ነበረ። በኢትዮጵያ ሰብአዊ መብት ኮሚሽን ጋር በመተባበር ሌላ ጥናት፣ በጣም ሰፋ ያለ ጥናት ነው የተደረገ። So ያኛው ጥናት በኢትዮጵያ ሰብአዊ መብት ኮሚሽን እና የዓለም አቀፍ ሰብአዊ መብት ኮሚሽን በጋራ ያጠኑት በጣም ለምሳሌ 10,000 በላይ ሰዎች ነው የተሳተፉት ጥናት ውስጥ።
ወደ ዝርዝሩ እንዳንገባ አሁን በአጠቃላይ እርስዎን አጭር መልእክት ነው የፈለግኩትኝ በዚህ ላይ።
So በአጠቃላይ ሪፖርቱ ትክክለኛ ሪፖርት አይደለም፣ ስታንዳርዱን የጠበቀ አይደለም። እንደዚህ አይነት methodology ን እንደዚህ አይነት ጥናቶች ሲሰራ የራሱ methodology ዎች አለው። እነዛን methodology ዎቹን አላሟላም። እያንዳንዱ data ሲሰበሰብ የራሱ እንትኖች ነበሩ፣ ያንንም አላደረገም። So በአጠቃላይ እንደ አስፈላጊነቱም methodology ውም ስህተት ስለነበረ completely ጉዳዩ reject መደረግ አለበት።
ስለዚህ አሁን ከሀገር ውስጥም ከውጭም ያሉ ሰዎች በጋራ ቆመው ይሄን ነገር የመቀልበስ ነገር መሰራት አለበት የሚል ነው መደምደሚያው።
አዎ።
አመሰግናለሁ አቶ ተስፋዬ ባይሳ፣ በውጭ ጉዳይ ኢንስቲትዩት የዓለም አቀፍ ድርጅቶች ጉዳይ ተመራማሪ። ለጊዜውም ለሀሳቡም አመሰግናለሁ።
እሺ፣ አመሰግናለሁ።